እንግዲህ መጣ ሰው ሁላ በ prank ነው እያለ ህዝብን ለመተዋወቅ ይሄንን ሰው prank እናድርገው እያሉ ህዝባችንን እየወሰዱብን ነው ማለት ነው። እና እንግዲህ ውዶች ዛሬ ብሩኬ አዲስ መልእክት አለው ለሀይሚዬ ማለት ነው። ሀይሚዬ እኔ ያላንቺ አይሆንልኝም፣ የኔ ፍቅር፣ የኔ ወለላ፣ እኔ ይቅርታ በቃ እኔ አንቺን ታንቺው ጋር ሆኜ እኔ እና አንቺ ፍቅራችንን አለ ፍቅረኛ በል ይሻለኛል እንጂ ነገም ደግሞ አንደኛዋ መጥታ prank ነው እያለች እኔ እንተዋወቅ እያሉ ግራ አጋቡኝ እያለ ነው ብሩኬ። እንግዲህ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትናንትና እንዳያችሁት ያቺ ላይ በፊት ሚዲያ ላይ ስታዩ በጣም ተወደዋለች መሰለኝ ብሩኬን ገባችሁ። ከዛ ከትላ ይህን ላይ ለምን ብሩኬን prank አናደርገውም ብላ እንግዲህ ተነ ሀሰን ጋርና ተነ ሙቤ ጋ ተመካክራ ይሄን ላይ ለመተዋወቅ ስትል በ prank ሰበብ ልትተዋወቀው ፈልጋ ትላንትና እሺ ተባብለው ተዋወቁ ማለት ነው። ገባችሁ? ነገር ግን በቃ እርጉዝ ነኝ እባክህ ተቀበለኝ ቃል ግባልኝ ብላ ስታስጨንቀው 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 አይ ከባድ ነገር ካልሆነ እሺ ቃል እገባልሻለሁ ችግር የለም ማለት ገባችሁ። ከዛ ሲቀጥል ደግሞ እሺ ቀላል ነገር ነው ምናምን ምናምን ብላ እንደገና እሺ ተባብለው ከዛ እኔ እርጉዝ ነበርኩኝ ይሄንን ልጅን ከኔ ነው ብለህ ተናገርና ለእናቴ ልናገርና አንተ አቀላጥፈኝ አለችው ስትለው፣ አይ እኔ አልገባበትም ይሄ ላይ አለ ብሩኬ። አዎ ትክክል ነው እንዴ ምን አጣሁ ብሎ ነው ብሩኬ የሚገባው እዛ? ልጁን ሄደን እንጠይቀዋለን። ልጁን የት እንደሆነ እሱን እንጠይቃለን። በዚህ ረዳሻለሁ እንጂ በዚህ አልረዳሽም ማለት አሁን። ከዛ ትናንትና ደግሞ ይቅርታ ስትል ምን አለችላችሁ? በቃ እኔ አንተን ለመተዋወቅ ፈልጌ ነው እንጂ ያኔ ምንም አይደለሁ ብላ ይቅርታ ብላለች። ከዛ ይሄ ነገር ታዲያ አሁን ምን ይመስላችኋል? ማንኛውም ሰው ቢሆን prank ነው እየተባለ እያስተዋወቁ እንተዋወቅ እያሉ ያንን ልጅ መቅረብ እየፈለጉ ነው ማለት ነው። ትናንትና በነ ቶፊቅና እንዲሁም ሶፊ ደግሞ ማናቸው ብዬ ኤፍሬም የሰሩትን አይታችኋል። የሆነች ልጅ እወድሃለሁ ምናምን ብላ ቶፊቅን ጉድፍልት ብላ ነበር። Prank ነው እያለ አውቀው፣ እነሱ ግን ፍቅር አለባቸው። Prank ነው ይላሉ እንጂ ፍቅር አለባቸው፣ ይወዷቸዋል ማለት ነው። ስለዚህ ቶፊቅ ደግሞ ቆይ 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 ስሜቷን ትናገር ይላል። ኧረ አታፍርም እንዲህ ባለትዳር መሆን ግን ረሳኸው እንዴ? ተናገረች አልተናገረች ምን ምን ብለህ ታስጨርሳታለህ? ስለዚህ አይመለከትህም ማለት ነው። ሲቀድም ትዳር ያለው ወንድ ማናገርም አይጠበቅበትም ሴት ማለት ነው። ስለዚህ የእውነት በጣም ነው የሚያሳዝነው ማለት ነው። ኧረ ተው ተው ሴቶች፣ ኧረ ተው። አሁን ትናንትና በቀደመት አሁን መካ ላይ ባለትዳር ነች፣ ባለትዳር ነች። እሱ ገጠር ለገጠር ይንከራተታል፣ እሷ ግን ሌላ ወንድ ይዛ ማግጣበታል። በጣም ነው የሚያሳዝነው። ይህስ ነገር ታዲያ ምን ይሰማችኋል? የእውነት ኧረ ተውኛ፣ ልብ እንግዛ ሴቶች፣ ኧረ ተው ባካችሁን። የእውነት ለይኸውስ ባለትዳር ሆና ባል እያላት እንዴት ሌላ ጋ ይሄን ነገር እንዴት ይሄን ነገር ይደረጋል? ምን አለ ግን ልብ ብንገዛ እንዴ! ለእኛ እኮ እግዚአብሔር የፈቀደው አለልን። እግዚአብሔር ሲፈቅድ ብቻ ነው የሚሆነው እንጂ እኛው በተንቀዠቀዥን እኛ ሄደን ስለባለግን እኛ የሆነ ነገር ስላደረግን ያ ነገር ሊስተካከልልን አይችልም። ሴት ልጅ ክብርቷን ጠብቃ መገኘት ብቻ ነው ያለባት። መቼም ቢሆን የእድሏን አታጣም ማለት ነው። ስለዚህ እባካችሁን አረተቡ ይሄን ነገር። በስደት ላይ ያላችሁ እህት ወንድሞቼ እንደ ሁላችሁም እራሳችሁን ጠብቃችሁ ተከብራችሁ ሰርታችሁ ተለውጣችሁ ምን አለ ሀገራችሁ ብትገቡ እንዴ! እኛ ህዝባችንስ እኛስ ቢሆን ፈጣሪስ ምንም እኮ ሊምረንም አልቻለም እኮ ማለት እንዳያችሁት በቃ የሆነ ነገር እያተደረገ በባሏ ላይ ባሌ ላይ እየሄደች እንደዚህ እንዴ! ይሄ ነገር እስኪ አሁን ይሄ ልጅ አሁን ተገደለ ምንድን ነው የሚበቃው? እስኪ ምንድን ነው እህት ወንድሞቹስ ምንድን ነው የሚሰማቸው? ቤተሰቡስ ምንድን ነው የሚሰማቸው? ይቺ ልጅስ እስኪ ፊርማ ካላት ኒካት አላትስ እንዴት ነው የምታደርገው? ያንን ወረቀትስ እንዴት አድርጋ ነው ልትቀድ የምትችለው? ከቤተሰብስ እንዴት አይንታ ያለች? የእውነት ይቺ ልጅቱንማ በዚህ ምድር ላይ ማስቀመጥ አይቻልም ማለት ነው። ሁለቱንም ማለት ነው። ሴቷንም ወንዱንም ማስቀመጥ አይቻልም በፍጹም ማለት ነው። ከዚህ ምድር ላይ ማጥፋት ነው ማለት ኖራም አትጠቅምም፣ ኖሮም አይጠቅምም ማለት ነው። ወንዱም ሴቱም ማለት ነው። ወንዱም እኔ ሌላ ሚስት ልትኖረው ትችላለች። ኧረ እባካችሁን፣ ኧረ ተው ሴቶች እባካችሁን ልብ ግዙ። እንደ ባለትዳር ከሆናችሁ እንደው አርፋችሁ ቁጭ በሉ ማለት ነው። እንኳን ባለትዳር ማለት ነው ትዳር የሌለሽ ራሱ አርፈሽ ቁጭ ብትይና ስራሽን ሰርተሽ ተለውጠሽ አገርሽ ላይ ሄደሽ ብታገቢ ይሻላል ማለት ነው። ማለት በቃ ጊዜው ከፍቷል፣ ጊዜያችን አልቋል። ይቅርታ የምንባባል ጊዜ ነበረ፣ ግን ዘመኑ አለቀ ማለት።
ማለት ነው። ዘመናችን አልቃለች። እያያችሁት ሀገር ላይ እንደዚህ አሁን ትናንትና በደሴ ላይ በምን የተደረሸነውን መሬት አይታችሁታል። እስኪ ይህንን እያያችሁ ምን ይሰማችኋል? ምን ይሰማችኋል? እና ታዲያ ለምንድን ነው እንደዚህ የምታደርጉት? ለያውም ደግሞ በሰው ሀገር ላይ እንዲህንን ነገር እየፈጸማችሁ ችግር የምታመጡ ሰዎች እባካችሁን ልቦና ግዙ። ኧረ ተው ተው፣ ፈጣሪያችሁን ፍሩ። የእውነት በጣም አስቸጋሪ ነገር ነው ያለንበት ህይወት ማለት ነው። ስለዚህ እንደ እውነት ልባችሁን አንድ ሰብስባችሁ ኑሩ ነው የምላችሁ። ስለዚህ እኔ ይሄ ነገር በጣም እያሳሰበኝ ነው ማለት ነው። አሁን ይሄ የመካሪ በጣም ነው የሚያሳዝነው። ሲንከራተት ያልፍልኛል ብሎ በዚህ በፀሐይ በዚህ በበረሃ ሲቃጠል እሷ ስራዋን ለቃ ሄዳ እንደዚህ ይችን ስራ አድርጋ ይህንን ባሏን እንደዚህ ማድረግ ማለት ምን ይሰማል? የሆነ በጣም ነው የሚያሳዝነው ከምንም በላይ ማለት ነው። እና ኧረ ተው ተው፣ ኧረ ተው ተው። ስለዚህ ደግሞ አሁንም ቡታጀሮች ደግሞ በቃ ያልሆነ ነገር በቃ እያመጡብን ነው ማለት ነው። እኛ የራሳችን ተዚህ የምናደርገው የምናረቀው ግራ ግብት ወል ቡታጀሮች ደግሞ prank ነው እያሉ በቃ ያንን ልጁን ለመቅረብ ስትፈልግ prank እናድርገው እንደዚህ እናደርገው እያሉ ለመቀራረብ እየፈለጉ ይህንን ነገር የምታደርጉትስ ነገር ኧረ ተው፣ ጥሩ ጥሩ ነገር ስሩ። አንተ ደግሞ አርፈህ ብሩክ የተብዬው ማለት ነው አርፈህ ቁጭ በል፣ ሀይሚን ያዝና ማለት ነው። ስነ ስርዓትን ይዘህ ሀይሚን ይዘህ አርፈህ ተጓዝ ማለት ነው። የምትሻልህ ሀይሜ ነች። ሌላ ነገር ምንም የሚያዋጣህ ነገር የለም። ብሩክ የተብዬው እባክህ ስማኝ ማለት ነው። መነጽርህን አድርገህ ስለዚህ ሀይሚን ይዘህ ተጓዝ፣ ወደፊት ሀይሚ ጋር ኑር። ሌላው ነገር ይቅርብህ ነው የምልህ ብሩኬ። እና እኔ እንግዲህ ለሁላችንም እግዚአብሔር አምላክ ልቦና ይስጠን። ሌላ ምን ይባላል? የእውነት ይሄን የምለው ነገር የለኝም። እና ብሩክ የተብዬው እንግዲህ እኔ ሀይሚ ጋር ሁን፣ ሌላው ነገር ይቅርባችሁ ብያችኋለሁ። እና እህት ወንድሞቼ እውነት በየመካም በየየትም ያላችሁ ሰዎች እባካችሁ እንደዚህ ያለ ነገር ራሳችሁን ጠብቁ። ያንን ወንድም አትፈልጊው ከሆነ ያንን ያለሽን ወረቀትሽንም ፊርማሽንም አስቀድደሽ ወደ ሌላ ብትሄጂ የተሻለ ይመስለኛል እንጂ በለው ላይ ሄደሽ ብዙ ነገር ድርጊቶችሽን አድርገሽ ለአንቺን ፈጣሪሽም አይማርሽም፣ ለእሱም ቢሆን ደግሞ ትክክል አይመጣም። አሁን እኔ አንቺ ራሱ ምን እንደሚወጥሽ እኔ አላቅም። የእውነት በዚህ በህይወት ላይ ራሱ መኖርሽ መቀመጥሽ ይሄን 2 ቀን 3 ቀን ማደርሽ ራሱ የእውነት ምን አይነት ሴት እንደሆንሽ አላውቅም። እኔ ቢሆን ራሴን አጥፍቼ ሞታለሁኝ እንጂ አልቀመጥም ይህች ምድር ላይ ማለት ነው። እና ኧረ ተው ተው፣ ኧረ ተው ተው፣ ራሳችሁን ግዙ፣ ልባችሁን ግዙ እላችኋለሁ ውዶቼ። እና የዛሬው ቪዲዮ ይህንን ይመስላል። የእውነት እግዚአብሔር ማስተዋሉን ይስጠን። ሁላችንንም በቃ ይበለን። ብሩኬና ሀይሜን እንግዲህ ያው እንደዛ ብዬ በእነሱ ሰበብ ነው ይሄንን ልሰራ ያሳዘብኩ ማለት ነው። ለ prank ነው እያሉ ብዙ ሰዎች ያው እንደዚህ ለመተዋወቅ ይሄንን እየጣሩ ስለሆነ ብዬ ነው ማለት ነው። እና ውዶቼ እንግዲህ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችንም በየሃይማኖታችን እንጸለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።